ሲያሻህ ሙስሊሞችን ትናገራለህ፣ ሲያሻህ ክርስቲያኖችን፣ ሲያሻህ ባለስልጣኖችን።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ።
ራሱ እንደቀጠለ ነው። እንግዲህ እንደምታዩት ሴትና ወንድ በአንድ አንቀጽ አይገቡም። ሴት ልጅ ደግሞ ቤተክርስቲያን ስትገባ ነጠላ ማድረግ አለባት።
ማንም አይደለም ጥፋተኛው፣ ማርያምን ነው የምላችሁ። ማንም እኛ ነን ጥፋተኛው፣ እኛ ራሳችን። ካህን ሲገደል ፍትሁ ለመንግስት።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም
ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንደምናችሁልኝ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን እያየን አብረን ሀሳብ አስተያየታችንን የምንሰጥ ይሆናል። በዛሬ ቪዲዮ ሰሞኑን መነጋገሪያ ከነበሩ ቪዲዮዎች ውስጥ አንዱ የጆን ዳንኤል እና የቲክቶከሮቹ ጉዳይ ከምን ደረሰ እና አብሮት የታሰረው ማን ነው የሚለውን አብረን የምናይ ይሆናል። እና ስለ ህፃን ሄቨንም ወደ አሜሪካ የተሰማ አዲስ መረጃ አለ። ይህ መረጃ ምንድን ነው የሚለውን አብረን በስፋት የምናይ ይሆናል። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መሆን ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንን ይህን ቪዲዮ like በማድረግ እንጀምረው። ወደ ዛሬ ቪዲዮቻችን ሂድ።
የት ነው ያያችሁት? የትኛው ቤተክርስቲያን ስትገቡ ነው እንደነዚህ አይነት human hair፣ eyelash፣ makeup፣ ሱሪ ምናምን ተደርጎ ቤተክርስቲያን ሴት ልጅ ስትሳለም ያያችሁት መቼ ነው?
እንግዲህ ይሄ ፊልም ብሩክታዊት ሽመልስና ካሳሁን ፍስሐ ማንዴላ የሚሰሩበት አዲስ ፊልም ነው እና ይሄ ፊልም የብዙ ኦርቶዶክሳውያኖችን ልብ ሰብሯል። ማለትም ቅር የሚያሰኝ ነገር ነው ቪዲዮ ላይ የሚታየው። እስቲ ቪዲዮ ላይ የሚታየውን አንድ ጊዜ አይተነው እንመለስና አብረን ሀሳብ አስተያየታችንን እንሰጥበታለን። እንግዲህ ቪዲዮ ላይ እንደምታዩት ብሩክታዊት ሽመልስ ቤተክርስቲያን ውስጥ ከአንድ ግለሰብ ጋር ሆና የሚያሳይ ቪዲዮ ነው እና ሁኔታው ብዙዎችን ግራ ያጋባ ነው። ምክንያቱም እሷ ያለችበት ሁኔታ የቤተ ክርስቲያንን ሕግ የጣሰና የኦርቶዶክስ ቤተክርስቲያንን የማይመጥን አለባበስ ነው ለብሳ የገባችው እየተባለ ነው። በዚህ ቪዲዮ ብዙ ትችቶችን ያስተናገዱት ፊልሙ ላይ የሚገኙ አርቲስቶችና የፊልሙ ዳይሬክተሮች በጣም ብዙ ትችቶችን እያስተናገዱ ይገኛል። ሪፖርት እስከ ማድረግ ድረስ ማለት ነው ቪዲዮን፣ የዩቲዩብ ቪዲዮን። እና ብሩክታዊት ሽመልስ በዚህ ቪዲዮ ምንም እስካሁን የሰጠችው መልስ የለም። ብዙዎች እንደሚናገሩት ከሆነ እሷ ፕሮቴስታንት ስለሆነች ነው እንደዚህ ያደረገችው እያሉ ይገኛሉ። እስኪ የእሷን መልስ ተከታትዬ ማቀርብላችሁ ይሆናል። በቅርቡ መልስ መስጠቷ የማይቀር ስለሆነ ማለት ነው። ከዛ በመቀጠል ደግሞ ስለ ህፃን ሄቨን ከአሜሪካ የተሰማ አዲስ መረጃ አለ። መረጃው ምንድን ነው? ድምፃዊቷ ካርዲቢ ወይ ደግሞ አሜሪካዊቷ ታዋቂ ራፐር ስለ ህፃን ሄቨን በጣም በሚያስገርም ሁኔታ ትዊተር ገጿ ላይ post ባደረገችው ነገር መነጋገሪያ መሆን ችላለች። እስኪ ምንድነው post ያደረገችው የሚለውን አብረን እኔ
ራይተር የሆነችው ታዋቂዋ ካርዲቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም
እንግዲህ አሜሪካዊቷ ሴት ራፐር በዚህ መልኩ ስለ ህፃን ሄቨን የሰጠችውን መግለጫ ተመልክተናል። እንግዲህ እኔ ይሄ መረጃ እውነት ነው ውሸት ነው የሚለውን ለማረጋገጥ ሞክሬ ነበረ። ወደ ራሷ ትዊተር page በመሄድ ማለት ነው። ያረጋገጥኩት ነገርም እውነት ሆኖ ተገኝቷል ማለት ነው። እሱንም አንድ ላይ ላሳያችሁ።
እንዳትጮህበት የሱ አስነዋሪ አጸያፊ።
እና በዚህ መልኩ ነበር ለህፃን ሄቨን ድምፅ መሆን የቻለችው ድምፃዊት ካርዲቢ ማለት ነው። እና ከእሷም አልፎ ደግሞ የፊርማ ማሰባሰቢያውንም link በ page ዋ ላይ አስቀምጣለች፣ ፊርማ እንዲያሰባስቡላት ማለት ነው። ለህፃን ሄቨን ፊርማ እየተሰባሰበ መሆኑ ሁላችንም የምናውቀው ነው። እና ድምፃዊቷ በዚህ መልኩ ድምፅ መሆን ችላለች ማለት ነው ስለ ህፃን ሄቨን። አሁን ደግሞ እስኪ ከነ ጆን ዳንኤል ጋር የታሰረው አደገኛውና በጣም ብዙ ጊዜ የወንጀል ክሶች ያሉበት አደገኛ ወንጀለኛ ማን ነው የሚለውን እስኪ አብረን እኒ
በነ ጆን ዳንኤል መዝገብ የሚገኘው ኤልያስ ድሪባ በዳኔም ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ አስታውቋል።
አስባችሁታል? ሶስት ጊዜ የሞት ፍርድ የተፈረደበት ወንጀለኛ ነው። እንግዲህ ከነ ጆን ዳንኤል ጋር አብሮ ሲያመጽ ነበረ ተብሎ የታሰረው ማለት ነው።
ከ1989 ጀምሮ እስከ 1999 ባሉት ጊዜያት በከባባድ ወንጀሎች ተከሶም ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜም የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል።
እንግዲህ የአዲስ አበባ ልጅ ሆኖ ወይ ደግሞ አዲስ አበባ ላይ ተወልዶ ዳዊት ድሪባን የማያውቅ የለም። በመልክ እንኳን ባያውቀው በስምና በዝና ሁላችንም እናውቀዋለን።
ዳዊት ድሪባ ማለት በ90ዎቹ ቤት በጣም በሌብነት ያስቸገርና ለመንግስት በጣም ራስ ምታት ከነበሩ ወንጀለኞች ውስጥ አንዱ የነበረ ሲሆን እነ ጆን ዳንኤል የነበሩበት አውሮፕላን ውስጥ አብሮ መገኘቱ ነው ጥያቄን እያስነሳ ያለው። እና ይህ ክስ ሂደት በጣም የሚያስፈራና ብዙ ወንጀል ክሶች ያሉበት ሰው ጋር አብሮ በመገኘታቸው ለእነሱ ነገሩ የከፋ የሆነ ይመስለኛል። እስኪ ቪዲዮን ለማንኛውም መጨረሻውን አይተን እንመለስ።
99 ዓ.ም በዋለው ችሎት በዘረፋ፣ በቅሚያም፣ በሌብነት፣ በቤት ሰብሮ መግባት ስርቆትና ደንብ በመተላለፍ በእድሜ ልክ ጽኑ እስራት እንዲቀጣም ወስኖበት
እንግዲህ ኤልያስ ድሪባ ወይ ደግሞ ዳዊት ድሪባ የተባለው ግለሰብ ይህንን ሁሉ የወንጀል record እያለበት እንዴት ከነሱ ጋር ሊገናኝ እንደቻለ ፈጣሪ ነው የሚያውቀው። ብቻ ለነሱ ነገሮችን ያቅልላቸው ነው የሚባለው። ብቻ ይሄ ነገር ብዙዎችን እያስጨነቅና ብዙዎችን ግራ እያጋባ ይገኛል። እንዴት አብሯቸው ተገኘ? እንዴትስ አንድ plane ላይ ሊያዙ ቻሉ? ከነሱ ጋርስ በምን መልኩ ተገናኘ? እያለ ብዙ ሰው እየተከራከረበት ይገኛል። ይህንን ነገር ብቻ እስቲ መጨረሻውን አብረን የምናይ ይሆናል። የፍርዱ መጨረሻ ማለት ነው። የእሱ እንኳን በጣም ከባድ ይመስለኛል። የእነሱ ትንሽ ግራ ያጋባል። እና ደግሞ በዚህ ጉዳይ ላይ የጆን ዳንኤል ጓደኞች ወደ ይቅርታ መጥተዋሉ። ይቅርታ አድርጉለት በሚል ቪዲዮ በጣም ቪዲዮ እየሰሩ ይገኛሉ። ከዛ ውስጥ እስቲ አንዱን ልጋብዛችሁ።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ።
ሁሉም ሰው ቀልድ ብሎ ነበር ያሰበው ይህን ነገር መጀመሪያ ላይ በቃ እንደ ቀልድ ሁሉም ሲቀልድ ሲቀልድ ነበረ። በእንደዚህ አይነት ነገር ደግሞ መቀለድ እኔ normal ነው ብዬ አላስብም። ግን ነገሩ በጣም ከፍቶ አሁን ላይ ሁሉንም የሚያሳሰበ ደረጃ ላይ ደርሷል። በተለይ ደግሞ ጓደኞቹ በጣም ተጨንቀዋሉ። ቪዲዮ ሲሰሩላ በቃ በጣም እየተርበተበቱና በጣም ደንግጠው ነው ያሉት። ማንም ያላሰበው ነገር ስለሆነ ማለት ነው።
እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን
እንግዲህ ፈጣሪ ነገሩን ያቅልልላቸው ነው የሚባለው። ነገሩ የቀለለ አይመስለኝም፣ ግን በጣም ነገሮቹ እየከፉ ይመስለኛል። ብቻ ፈጣሪ ነገሩን ያቅልልላቸው ነው የሚባለው። እስኪ አሁን ደግሞ ፊታችንን ወደ ጎንደር ዞር እናደርግ። ሁላችንም የጎንደርን ነገር በጣም ችላ እያልነው ይመስለኛል። በሌሎች ነገር ተጠምደን ወይ ደግሞ በሌላ አነጋጋሪ ነገር ተይዘን ጎንደር ላይ እየተፈጠረ ስላለው ነገር ምንም ግድ የሰጠን አይመስለኝም። ብቻ ነገሮች እያሳሰቡ ይገኛሉ። በጣም አሳሳቢ ደረጃ ላይ እየሄዱ ነው። እስኪ ስለ ጎንደር የሚያሳይ አንድ ቪዲዮ አለ፣ እሱን አይተን እንመለስ።
ጥለዋል። ከ2700 በላይ ሰዎች ተፈናቅለዋል። በርካቶች እየሞቱ ይገኛሉ። የሞቱ ሰዎች ቁጥርም አሁን በወጣ መረጃም ወደ 23 መጠጋታቸው ተሰምቷል።
እንደሰማችሁት የሟች ቁጥር 23 ደርሷል ተብሏል። የጎፋውም ልክ እንደዚሁ ነበረ። አጀማመሩ ላይ በጣም ትንሽ ሆኖ በጣም እየከፋ የሄደው ማለት ነው። እና ይህን ነገር ከአሁኑ መፍትሄ ካልፈለግንለት በጣም ብዙ ሺህ ሰዎችን ልናጣ ስለምንችል ትኩረታችንን ስለሚያሻ ይህን ነገር ሁላችንም ትኩረታችንን ሁላችንም ወደዚህ ነገር ማዞር ይኖርብናል። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን ቁም ነገር እንደጨበጣችሁባቸው ጥርጥር የለኝም። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።